الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به። ሁለተኛ አበይት ርዕስ ከአራተኛው ንዑስ እንትና ከአራተኛው አበይት ርዕስ ሁለተኛውን ንዑስ ርዕስ ነው የምናየው። ኪታቡ ዘካ ያው في شرحه ነው የምንገኘውና باب صدقة التطوع የተሰኘውን من كتاب الزكاة ሁለተኛ ንዑስ ርዕስ ነውና እሱን ነው የምናየው። እንግዲህ باب صدقة التطوع ልክ ከ باب صدقة صلاة التطوع ነው፣ صدقة التطوع ማለት ነው። ካለምንም ልዩነት ጥቅማቸውም እንደዛው ነው። እንግዲህ ግዴታ ያልሆኑ ሶላቶች ላይ ትኩረት ሰጥተው ያሉትን አሐዲሶች እንደሰበሰቡልን በዚህ ክታብ ላይ አሁን እዚህም ሰደቀተ ተጠውዕን በሱ ዙሪያ ያሉትን የሚያብራሩ አሐዲሶችን ያው ዑንዋን ርዕስ አድርገውላቸው باب صدقة التطوع ይላሉ። ያው ግዴታ ያልሆነን ምጽዋት ማብራሪያ ባብና ርዕስ ነው ይላሉ። እንግዲህ ومن فوائد صدقة النفل ወይም التطوع أنها تكون توفية لصدقة الفرض كما في الصلاة بلا فرق። እንግዲህ ብዙ ጥቅሞች አሉት ብለናል። ሱና ሶላት፣ ሱና ተጠውዕም ወይም ግዴታ ያልሆነ ምጽዋት ዋናው ጥቅሙ ያንን ግዴታ የሆነውን ምጽዋታችንን በተወሰነ ነገር እንዲሁ የጎደለና የቀነሰብን እንዲሆን ለሱ ማሟያ መሆኑ ነው የመጀመሪያው። ልክ ሶላት ላይ እንዲያሳለፍ ነው። አንድ ሰው ሶላቱን የመጀመሪያ ሒሳብ የሚደረግበት ስራው እሱ ነውና የጎደለበት እንዲሁ ሱና ሶላት ሁለት እንደሚላቸው አላህ መላኢካዎቹን እያወቀ مع علمه ማለት ነው። ያን አይተው ካለው ሱና ሶላት በዛ በሱና ሶላት ያ ይቃናለታል፣ ይሟላለታል ማለት ነው። ይህም ትልቅ ጥቅም አለው። የመጀመሪያው የምናገኘው ጥቅም ይሄ ነው። ከዚያ በላይ ደግሞ ወደፊት የምናገኛቸው በርካታ ጥቅሞች አሉ። من صدقة التطوع ግዴታ ያልሆነ ምጽዋት በማንኛውም في وجوه الخيرات ለማንኛውም ማህበረሰብ በምንውለው ግዴታ ያልሆነ ምጽዋት ስጦታ በምንሰጠውና በምንለግሰው እንዲህ አይነት ጥቅም ስላለው ኢንሻአላህ ይሄ ከባቡ መጀመሪያ ልንረዳውና ሁላችንም ጆሮአችንን ሰጥተን አዳምጠን ተጠቃሚ መሆን አለብን ለማለት ወዳለሁ። የዚህ ባብ የመጀመሪያ ሐዲስ የሚሆነው ሐዲሱ አቢ ሁረይረተ رضي الله تعالى عنه عن النبي صلى الله عليه وسلم قال። እንግዲህ ሰይዱና አቡ ሁረይራ እንደሰማችሁት ከነቢያችን عليه الصلاة والسلام ይዘው ነው የሚያወሩት። ነቢያችን عليه الصلاة والسلام ብለዋል ይላሉ። سبعة يظلهم الله في ظله يوم لا ظل إلا ظله فذكر الحديث وفيه ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه متفق عليه። እንግዲህ ነቢያችን عليه الصلاة والسلام ሰባትን ሰዎች ወይም ሰባት ስራዎችን የሚያከናውኑ የሚተገብሩ ሰዎች አሉ ነገ የቂያም ቀን አሉ። እንደ ሰባት ሰዎች ቁጥራቸው ሰባት ማለት አይደለም። ሰባት በሰባት ኸይር ላይ የተጠመዱና በዚያ ላይ የሚገኙ እንግዲህ 7 ሚሊዮን 7 ቢሊዮን ሊሆን ይችላል በዓለም ደረጃ ከዚያም በላይ። ሰዎቹ ግን ሰባት ተብለው ነው። እያንዳንዱን ስራ የያዘውን ሰው የፈለገውን ያክል ቁጥር ይኑረው አንድ ተብሎ ተይዞ ማለት ነው። እና ነገ የቂያም ቀን يظلهم الله في ظله في ظل أي في ظل عرشه ሪዋያም ስላለ በዚያ ነው። وخير ما فسرته بالوارد ብለዋል ኢማሙ ስዩጢ። እና ምንድነው የሚሉት? في ظله أي في ظل عرشه يوم لا ظل إلا ظله إلا ظل عرشه የዓርሹ ጥላ እንጂ ሌላ ጥላ በሌለበት ሰዓት في ظل عرشه የሚውሉ ናቸው ሰባት ሰዎች ወይም ሰባት ሰዎች የሚውሉ አሉ አሉ። በዓርሽ ጥላ ስር የሚውሉ አሉ። ሌላው ሁሉ ፀሐይ የሚል ቀድር ቀርባ እንግዲህ እዛ የመውቂፉ ሐዲሮችና እዛ ቦታ ላይ አወል አኺሩ ተሰበሰበበት ላይ ፀሐይ የሚል ቀድር እንግዲህ የተወሰነ ኪሎ ሜትር ቀድር።
ቀርባ የሰው ልጅ በላቡ ተውጦ እስከ ጆሮው ድረስም አፉን ለጉሞት እስከ ቁርጭምጭምቱ እስከ ጉልበቱ እስከ መታጠቂያውም እንግዲህ እንደ እንትኑ እንደየስራው እንደ ልብስ ሆኖ ማለት ነው። ላቡ የአንዱ ላብ ሌላውን በማያስቸግር መልኩ በእንዲህ በሚሆንበትና በሚቀልጥበት በሚደናገርበት ሰዓት ጭራሽ ምንም ሳያይ ሳይሰማ في ظل عرشه በአርሹ ጥላ ስር የሚውሉ ሰባት ሰዎች አሉ ብለው فذكر الحديث ከዚያም የዘረዘሯቸውን ሰዎች ጠቀሱና وفيه እዛ ዘከሩት ውስጥ ያው ኢንሻአላህ ሞላዋለሁኝ። እዚህ ግን ለርዕሳቸው ለርዕሳችን ያመጡትን እንየው። መጀመሪያ ورجل تصدق بصدقة فأخفاها ይላሉ። አንደኛው በአርሽ ጥላ ስር ከሚውሉት ሰባት ሰዎች ውስጥ አንደኛው ማን ነው? አንደኛው ማለት ነው። رجل تصدق بصدقة فأخفاها ሱና የሆነ ግዴታ ያልሆነ ምጽዋት መጽውቶ የደበቃት ሰውዬ ነው። فأخفاها حتى لا تعلم شماله ما تنفق يمينه ልክ ምን ያክል ነው አሉ አደባበቁ ማንም ሳያይበት አደለም ሌላ ሰው ሊያውቀው አሉ ቀኝ እጁ የምትሰጠውን ግራ እጁ በማታውቅ ቀድር ወይም ግራ እጁ እስከማታውቅ ድረስ ወይም በማታውቅ ቀድር ما تنفق يمينه ቀኝ እጁ የምታወጣውን። እንግዲህ ይሄ በጣም በላጋ ያለው ንግግር ነው። እንግዲህ እጆቻችን አይናችንን ጨፍነው ወይም ዙረን በቀኛችን የምንሰጠውን ግራ እጃችን እስሩም ብናስጠጋው ማየት አይችልም። ምን ያክል እንደሆነ ማወቅ አይችልም። ይሄ በጣም በላጋ ያለው ቃል ነው። እንግዲህ እንኳን ሌላው እንኳን ሌላ አካል ለይስሙላ ለይስሙልኝ መስራት ምን ያክል ነው? ዝም ብሎ ውልቅ አድርጎ ምን ሳይል ምን ሳይቆጥርም ምን ሳይልም ቢሰጠው በጣም ግን ቢቆጥረውም ቢሰጥ እንትን ቢያየውም በአይኑ ሙራዱ ሌላው ይህን ያክል አደረገ ወይም እንዲሰጠ እንዳይሉት ተጠንቅቆ የሰጠ ሰው ማለት ነው። ፈአኽፋሃ ሐታ ላ ተዕለመ ሽማሉሁ ማ ቱንፊቁ የሚኑ ሙኽሊስ ሆኖ ማለት ነው። ለራሴ ነው እያስቀመጥኩት ነው፣ አላህ እጥፍ እጥፍ double double አድርጎ ብዙ ጊዜ ወልዶ ማለት ነው። እንግዲህ አንድ ብር ብንሰጥ በ10 ብር ነው የመጀመሪያ የሚባዛው። ከዛ እንግዲህ በሰባም በ700 7,000ም እንግዲህ እንደ ስራችን እንደ እኽላሳችን ስለሆነ እንዲህ አይነት ነው አንደኛው ሰውዬ ብለው የቡኻሪ የሙስሊም ሐዲስን የጠቀሱልን። ግን ስድስቶቹ አሁን እዛ አልተጠቀሱም፣ አያስፈልጉም፣ ለባቡ ለርዕሱ ጋር ዝምድና የላቸውም ብለው ነው። ግን አንድ ላይ ስለተወሱ ሁላችንም ብናውቃቸው ተጠቃሚዎቹ እንላለን። የመጀመሪያ ብለው የቆጠሩት አልኢማሙል ዓዲል ነው። ኢማሙን ዓዲል ፍትሃዊ የሆነ የሙስሊሞች መሪ ማለት ማህበረሰቡ ጋር የሚያስተዳድረው ህዝብ ጋር በማንኛውም በአቋል በአፍዓሉ ፍትሃዊ የሆነ በሚሰጣቸውን ብይኖችና ፍርዶች። ሁለተኛው شاب نشأ في عبادة الله في طاعة ربه ደግሞ ከህፃንነቱ ጀምሮ በዒባዳ ተኮትኩቶ ያደገ ወጣት በዚያው ላይ ነው ተኮትኩቶ ያደገው። ይሄ እንግዲህ ትልልቆቻችን እንግዲህ መጀመሪያ ላይ ብዙ እንትን ያልነው ይህንን ማግኘት አይቻልም። ኢማሙን ዓዲል ከሰባቱ የተወሰኑትን ልናገኝ እንችላለን። እንግዲህ እዚህ ውስጥ ያወጣችንን መርጠን ማንሳት ነው። ኢማሙን ዓዲል ኢማም ያልሆነ ሰው ሊያገኙ አይችልም። شاب نشأ في عبادة الله في طاعة الله ተኮትኩቶ ያደገ ወጣት ከህፃንነቱ ጀምሮ፣ በተለይ በአሁኑ ሰዓት ከህፃንነት ጀምሮ በጣም ተኮትኩቶ የሚያድጉ በርካታ ህፃናቶች አሉ። ያው የጊዜና የእድል ነገር ነው። በድሮና ትንሽ ቀደም ባለው ጊዜ ግን እንኳን አይደለም ህፃኑ ትልልቆቹም ቢሆን ጾማቸው ዝም ብሎ እንትን የሆነ ነገር ነበር። ማለት በፈለገበት ሰዓት ይጾማል። ሶላት መቼም በጣም የሚከብር ነገር ነበር። አሁን ከሆነ ግን ህፃናቶቻችን በጣም ደስ የሚል አስተዳደግ እንትን እያልናቸው ነው። በዚሁ የሚዘልቁበት አላህ ያድርጋቸው። ሁለተኛው ረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ። ሁለተኛው ሰው ሶስተኛው ሰው ምንድነው? ቀልቡ ከመስጂድ ጋር የተሳሰረ መስጂድ ላይ የተንጠለጠለ ማለት ከመስጂድ ተገባ ተመስጂድ ቶሎ አይወጣም። ከወጣም ደግሞ ለተለያየ ሐጃ ሊወጣ ይችላልና ቀልቡ አሁንም እዛው የቀረ ማለት ነው። በቃ ወደ መስጂድ መመለስ የሚፈልግ መስጂድን የማይረሳ እንዲህ አይነት ሰው ነው የመስጂድ ርግብ እስከሚባል ድረስ ማለት ነው። አራተኛው رجلان تحابا في الله اجتمعا عليه وتفرقا عليه። አራተኛ የተባለው ሰው ሁለት ሰዎች እንጂ እና ተዛ በላይ እንጂ ተዛ ያነሰ ሊሆን አይችልም። ሁለት ሰዎች አሉ ለአላህ ብለው ተዋደው በዚሁ ላይ ተጀምሮ በዚያው የተለያዩ። እንግዲህ የተለያዩት በአካልም ቢሆን እንትን በህይወት እያሉም ቢሆን በሞትም ቢለያዩ በዚያው ላይ ግን ያመሐባቸው ፍቅራቸው ለአላህ ብለው መዋደዳቸውን ምንም ነገር ሳይነካው በዚያው ላይ የተለያዩ እነዚህ ሰዎች ነገ በአርሽ ጥላ ስር ከሚውሉ ሰዎች ናቸው ነው። አምስተኛው رجل دعته امرأة ذات حسب وجمال። አምስተኛው አንዲት ሴት በጣም ዘሯ ምርጥ የሆነ መልኳ በጣም ውብ የሆነች ሴት ምንም ነገር በማይፈራበት ቦታ ላይ እንግዲህ ባዶ class የምንበለው ጫካ ውስጥ የሚባል ማንንም በማይፈራበት ቦታ ላይ ለዝሙት ፈልጋው فقال إني أخاف الله እኔ አላህን ጌታዬን እፈራለሁ ብሎ እምቢ ያለ ሰው ይሄ ነው አምስተኛው በአርሽ ጥላ ስር ከሚውሉ ሰዎች ነው። በጣም ፈታኝ ነው። እርግጥ ያው ካለፉት من بني إسرائيل ብዙ እንትኖች ትምህርቶች የምናገኝበት ብዙ አሐዲሶች አሉ። እዚህ ላይ አሁን አርሽ ጥላ ስር ከሚውሉት ሰዎች አንዱ ይሄ ነው ያሉት። በዚሁም የተጠቀመ እና አላህ ነጃ ያወጣው እነዚህ አስሐቡል ካህፍን ብንወስድ አስሐቡል ጋር ማለት ነው ብንወስድ በጣም አንደኛው በዚህ ነው ነጃ የወጣው። እንደውም ያጎቱ ልጅ ነበረች ሳንቲም ገንዘብ ሰጥቷት ሁሉ እንትን ካለ በኋላ ያው እሷ ናት እንደዛ ያለችው። እሱማ እንደዛ ማለት እንግዲህ ስትጠይቀው ከእሷ ተመቻችቶለት እሱ አላህን እፈራለሁ ማለት በጣም ከባድ ስለሆነ እና እንዲህ ያለ ሰውዬ ነገ የቂያም ቀን በአርሽ ጥላ ስር ከሚውሉ ሰዎች ይሆናል ነው። ስድስተኛው እና በዚህ በተውት የመጨረሻ የሚሆነው ረጁሉን ዘከረ ላህ ኻሊየን ፈፋዶት ዐይናህ። እኒህ ስድስቱና የቅድሙ ሰባቱ በአርሽ ጥላ ስር የሚውሉ ናቸው ነው የሚሉት። ብቻውን ሆኖ አላህን ሲያወሳና ሲያስታውስ ወይም ሲዘክር ፈፋዶት ዐይናህ አይኖቹ በእንባ የጎረፉ አላህ ሚን ኸሽየቲ ረቢህ ሚን ኸሽየቲላህ አይኖቹ የሚያለቅሱ ሰው ነው አሉ። ይሄ ሰውም ውስጥ ሆኖ በጭራሽ ሰው ውስጥ መሆኑን የሚያስረሳ ቀድር አላህን ከፈራው ሰው ፊት የሚያለቅሱ ሰዎች ይህን ያገኙትም ማለት አይደለም። እዛ ልክ መጀመሪያው ቀኝ እጁ የምትሰጠውን ግራ እጁ በማታውቅ ቀድር ማለት ሰው ፊትም ሰጥቶ ኢኽላሱ ልክ ማንም ሳያየው እንደሰጠ ቀድር ከሆነ ይሄ አላህ ነው የሚከታተለው፣ የሚያውቀው እሱ ነው። ምን ለማለት ፈልገው ነው? እዚህም ላይ ኻሊየን ማለት ብቻውን ሆኖ በአብዛኛ ጊዜ እዛ ላይ አትመጣምና ነው እንባዋ እንጂ ሰው ውስጥ ሆኖ ሰው ውስጥ መሆኑን በማያውቅ ቀድር ይሄ ነገር ቢከሰት አላህ አያሳጣውም ይሄንን ሰው። እና እነዚህን ነገሮች ነው የዘረዘሩት። የመጀመሪያችን እንግዲህ ያው ምጽዋት ሲመጸውት ሰውየው በድብቅ ካደረገ በዚህ ቀድር ቀኝ እጁ የምትሰጠውን ግራ እጁ በማታውቅ ቀድር በአርሽ ጥላ ስር ከሚውሉ ሰዎች አንዱ ነው። በሌላ ሐዲሳቸው ረሱላችን ዓለይሂ ሰላቱ ወሰላም አልሙሲሩ ቢቂራአቲሂ ከልሙሲሪ ቢሰደቀቲሂ ወልሙጃሂሩ ቢቂራአቲሂ ከልሙጃሂሪ ቢሰደቀቲሂ አልሐዲስ አው ከማ ቃለ አረሱሉ ዓለይሂ ሰላቱ ወሰላም። ቁርአን ሲቀራ የሚጮህ ሰው አሉ እንትን ምስጢር የሚያደርግ ሰው በድብቅ የሚያደርግ ሰው ማለት ራሱ በሚሰማው ቀድር ልክ ምጽዋቱን ድብቅ እንደሚያደርግ ሰው ነው ማለት ከሪያ ከሱምዓ ያገለለ ነው፣ ጥርት ያለ ነው የሚሆንለት። ሙጃሂሩሳ ቂራአቱን ጮሆ የሚቀራ ሰውም አሁን በየመስጂዱ መቀመጫ እንዲያጣንበት ማለት ነው። በጣም የሚገርም ነው። ታልጮሁ ጭራሽ የቀራን የማይመስላቸው ማህበረሰቦች አሉ። የሚያሳዝን ምነው እኮ በወጉም በተቀራ በጣም በሚያሳዝን ሁኔታ ቁርአን እየተጨፈጨፈ ዝም ብሎ ታልተጮኸ የፈለገ ቢሆን ይተወዋል እንጂ የማይቀራ ማህበረሰብ የተፈጠረበት ጊዜ ነው ያለ ነው። ረሱላችን ግን በዛ አይነት መልኩ እንደው ለምን ተጮሆ ሳይሆን ኢኽላሱ ግን በጣም የሚያሳዝን ነው። ያስታውቃልና እዛው ላይ ምን ማለት ነው እንግዲህ እንዲሰማ ስለመሆኑ በጣም ግልጽ የሆነ አሰራር ነው ያለው። ይሄኛውም ቂራቱን ጩሆ የሚቀራ ሰው ሰደቃውን በግልጽ እንደሚሰጥ ሰው ነው አሉ። እንግዲህ ኢኽላሱን ጥንቃቄ ሊያደርግ ይገባዋል እያሉ ነው። በጣም ለአደጋ የተጋለጠ እንዲሆነ በግልጽ አስቀምጧል። እዚህም ያለው አሁን ورجل تصدق بصدقته فأخفاها ኢኽፋ ማድረጉ ሁለቱም አለ። እርግጥ ነው ቁርአን ላይ ተዘክሯል። በድብቅም ብንሰጥ በግልጽም ብንሰጥ እኩል ነው። ግን ይሄኛው በጣም ጥሩ እንዲሆነ ነው ቁርአኑ የጠቆመን። ከዚህ ሐዲስ ይህንን አጋጣሚ ሰደቃውንም ብቻ ሳይሆን ሌሎችንም ስራዎቻችንን እንዲያው ደበቅ ብናደርጋቸው ከአላህ ስለማይደበቅ በጣም ጥሩ ይሆንልናል፣ ከብዙ አደጋዎች ይድናል የሚለው መልእክቴ ነው። وعن عقبة بن عامر رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: كل امرئ في ظل صدقته حتى يفصل بين الناس، رواه ابن حبان والحاكم። እንግዲህ ዑቅበት ብኑ ዓሚር الصحابي الجليل ይሆታል ሰሐቢይ ምን ይላሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ ነው የሚሉት። ምንድን ሲሉ? كل امرئ في ظل صدقته፣ ማንኛውም ሰው ወንድም ይሁን ሴት፣ ትንሽ ሀብታም፣ ድሃ في ظل صدقته ነው አሉ። ሰደቃው ምጽዋቱ ጥላ ስር ነው። እንግዲህ የግዴታውንም ግዴታ ያልሆነውንም ይይዛል ይላሉ አህሉል ሐዲስ። ሁለቱም احتمال አለው። في ظل صدقته حتى يفصل بين الناس። እንግዲህ ቅድም في ظل عرش الرحمن ነበረው፣ في ظله يوم لا ظل إلا ظله إلا ظل عرشه ነው ብለናል። እዚህ ደግሞ ዑቅበት ብኑ ዓሚር ባስተላለፉት ሐዲስ كل امرئ في ظل صدقته حتى يفصل بين الناس ማለት በሰዎች መካከል ያው እስከሚለይ ድረስ فريق في الجنة وفريق في السعير እስከሚባል ያው ሁሉም ወደየአቅጣጫው በሚለያይበትና በሚያመራበት እስከዚያ ጊዜ ድረስ ሰዓት ድረስ ሰደቃው ጥላ ስር ነው የሚሆነው የሚል ሐዲስ ነው ያስተላለፉልን። فيه حث على الصدقة አይደለም ግዴታ የሆነውን ግዴታ ያልሆነ ምጽዋት እንድንመጸውትና ስጦታ እንድናደርግ ሰደቃ እንድናደርግ በጣም ትልቅ ቅስቀሳ ያለበት ሐዲስ ነው። ይሄ ሐዲስ እንዳልኳችሁ ይሄ في ظل صدقته ያለው فيحتمل حقيقة ሐቂቃው ማለት ሰደቃው ልክ እንደ ዛፍ ወይም እንደሆነ ቤት ጥላ ነገር ሆኖ በአካል ማለት ነው። አካል ነገር ሆኖ ሰደቃው ከዚያ ፀሐይ የሚል ቀድር ትቀርባለች ብለናል እና መውቂፍ ላይ የውመል ቂያማ አላህ ይጠብቀን። ሰደቃውን ተላይ እንደ ጥላ ሆኖ ቢልሐቂቃ ማለት ነው የሚከለክለን ስለሌለ ወደ መጃዛ እንሄድም። احتማሉ ሐቂቃም ይሆናል ወይም أو المراد في كنفها وحمايتها በሰደቃው ጥበቃ ስር ይሆናል። ያ ሁሉ ጭንቅና መከራ እዛው ውስጥ ሆኖ አያገኘውም አያውቀውም ማለት ነው ብለዋል። የመጀመሪያው ተፍሲር ማለት በሐቂቃው ብንሄድ في غير أحاديث الصفات والآيات المتشابهات على الحقيقة መፈሰሩ የመጀመሪያ ደረጃ ነው እና እዚህ ላይ ተሐቂቃ ባንወጣ ወደ መጃዙ ባንሄድም ምንም والقدرة الصالحة لذلك አላህ በዱንያ ላይ የሰጠናውን ስጦታ እንደ ጥላ አድርጎ በህዋ ላይ ከበላያችን ከዚያ ከቀረበች ፀሐይ የሰው ልጅ እንደ ሽሮ ከሚፈላባት ፀሐይ ማስጠለሉ ለአላህ ቁድራ ምንም የመጨረሻ ቀላል የሚባል ስለሆነ እና በሐቂቃውም ይፈሰራል ነው። ዋናው መልእክት ግን فيه حث على الصدقة ሁላችንም የቻልነውን እንደነዛ ሰለፎቻችንና ጎበዞች እንደ ሰሐበቱ ረሱልላህ ሰለላሁ ዐለይሂ ወሰለም ሸቅለው ወዛደር ሆነው እንዲያውም عند اليهود አይሁዲያዎች ዘንድ እየተቀጠሩ እንደ ወዛደር ሸቅለው ተሸክመው እንዲያለ ተሸክመው ያገኟትን ጨርሰው የሚሰጡ ወንዶች ነበሩ። ከዚያ ውስጥ ለራሳቸውም ትንሽ አስተርፈው ደግሞ እንደዚሁ ለሌሎችም የሚያካፍሉ ነበሩና ያው ነገ የቂያም ቀን እንዲህ አይነት በጣም የሚያስፈራ ጊዜ ስላለ ሰደቃችን ጥላ ስር እንድንሆን በቃ ይህን ሰምቶ ማንም ዝም እንዲያይል የሚያደርግ ሐዲስ ስለሆነ ከዚህ አንጻር እንረዳው። وعن أبي سعيد الخدري رضي الله تعالى عنه عن النبي صلى الله عليه وسلم قال: أيما مسلم كسى مسلما ثوبا على عري كساه الله من خضر الجنة، وأيما مسلم أطعم مسلما على جوع أطعمه الله من ثمار الجنة، وأيما مسلم سقى مسلما على ظمأ سقاه الله من الرحيق المختوم. رواه أبو داود وفي إسناده لين ነው የሚሉት። እንግዲህ ሐዲሱ እንደሰማችሁት አቡ ሰዒድን አልኹድሪ ምንድን ነው رضي الله عنه أرضاه ከነቢያችን عليه الصلاة والسلام ይዘው ምን ብለዋል ነው የሚሉት? أيما مسلم ማንም ሙስሊም ومسلمة፣ ይሄ ብዙ ጊዜ የወንዶች ዚክር ነው የሚኖረው ቁርአንም ላይ እንዳለው እንግዲህ ሴቶቻችን شقائق الرجال ናቸው። ወንዶቹ ላይ ያለው እሳቸውም ላይ ወይም ለወንዶች የተባለው ለሴቶችም እንደሚገኝ ነው። ማንም ሙስሊም አሉ كسى مسلما ሙስሊምን ያለበሰ ማንም ሙስሊም፣ كسى ማለት ያው ልብስ የሰጠ ማለት ነው እንጂ እንዲህ ራሱ በራሱ በእጁ ያጠለቀለትና ያለበሰው ማለት አይደለም። ያው أعطى كسوة ማንን مسلما ثوبا كسى مسلما ثوبا على عري ያው እርቃኑን የሆነን የታረዘን ልብስ ለሌለው ሙስሊም ልብስ የሰጠ ማንም ሙስሊም አሉ كساه الله من خضر الجنة ከጀነት አረንጓዴ ልብሶች ውስጥ አላህ ያለብሰዋል። እንግዲህ ثياب الجنة ያው خضر ነው፣ አረንጓዴ ነው የጀነት ሰዎች ልብስ፣ ከሱ ያለብሰዋል ማለት ያው لأن الجزاء من جنس العمل ነው የመጀመሪያ የምንረዳው ይሄ ሸርጥ ነው። እርቃኑን ለሄደ ሰው እንትን ማለት እንደዛው جزاء وفاقا የስራውን ያንኑ ተመሳሳይ የሆነ ክፍያ አላህ ይከፍለዋል ማለት የጀነት ልብስ ያለብሰዋል ማለት ጀነት ያስገባዋል ነው የመጀመሪያ የምንረዳው ማለት ነው። ጀነት ተገባ ሰውየው እርቃኑን ይቀመጣል ተብሎ አይጠበቅም። ያው ልብሱ ሁሉም ነገር ተትረፍርፎ መጨረሻ እስከሌለው ድረስ የሚጠቀምበት ስለሆነ ማለት ነው። እና كساه الله من خضر الجنة ከጀነት አረንጓዴ ልብሶች አላህም ያለብሰዋል ነው። በጀነት ውስጥ ያው ጀነት ያስገባዋል የማለት ያክል ነው። وأيما مسلم أطعم مسلما على جوع እንደዚሁም የተራበን ወይም በረሃብ ላይ ያለን ሙስሊም ምግብ ያበላ ማንም ሙስሊም አሉ أطعمه الله من ثمار الجنة አላህ ከጀነት ፍራፍሬዎች ውስጥ ያበለዋል። በጀነት ፍራፍሬዎችን ያበለዋል። ያው ጀነት ይገባል ነው፣ ፍራፍሬ ብቻም አይደለም። ما لا عين እንትን كل ما تشتهيه الأنفس የምፈልገው ሁሉ የሚታጣ አንድ ሰው አንድ ነገር አስቦ የሚያጣበት የለም የሚባልበት አገር አይደለም። አላህ የጀነት ሰው ይበለንና ያው من ثمار الجنة አላህ ያበለዋል ነው። ይሄም جزاء وفاقا በዚህ የገለጹበት ተመሳሳይ ክፍያ ይከፈለዋል ነው። እዚህ የተራበን ሰው አብልቷልና ያበላው እንግዲህ እስከሚጠግብ ሊሆን ይችላል፣ የተወሰነ ሊሆን ይችላል። ያ የሚበላው ስጋም ሌላም ምንም ነገር ዳቦም ይሁን ምንም ማንም ሰው አጥዓመ ነው ያሉት። أي طعام ምንም አይነት ሐላል ይሁን እንጂ ምንም አይነት ምግብ ይሁን من ثمار الجنة የተራበ ከሆነ ሰውየው እንደዚህ አይነት ውጤት ይሰጠዋል ነው። ባይርበውም እዛ ባይታረዝም ምንም ለአንድ ሰው የሆነ ስጦታ ቢሰጥ አይከፈለውም ማለት አይደለም። እንዲህ አይነት ግን ክፍያ አይደለም ማለት ነው። የዛ ምጽዋቱ ጥሩ ነው። በማንኛውም አይነት አንድ ሰው ላለውም ሰው ቢያለብስ ላለውም ሰው ቢያበላ ምንም የማያገኝበት ምክንያት የለም። ይሄ ግን ተመሳሳይ ነው። وأيما مسلم سقى مسلما على ظمأ እንደዚሁም በውሃ ጥም ላይ ያለን ውሃ የጠማውን ሰው ውሃ ያጠጣ ወይም መጠጥን ያጠጣ ሰውዬ ያጠጣ ማንኛውም ሙስሊም سقاه الله من الرحيق المختوم ከታሸገና ማንም ከላናፈሰው ختامه مسك ከሆነ መጠጥ ከጀነት ከታሸገ መጠጥ አላህ ያጠጣዋል። من الرحيق ያው شراب ማለት ነው። المختوم ያው የታሸገ እንደ የተለያዩ ላስላሳዎች ሃይላንድ እንደምንላቸው የታሸጉት በጣም የተከበሩና ከምንም ጥርጣሬ የራቁ ስለሆኑ ነው። ከእንደዚህ አይነት ማለትም ያው የጀነት መጠጥ ነው ይሄ አረሒቁል መክቱም እና እንዲህ አድርጎ አላህ ያጠጣዋል። ሊአነ አልጀዛአ ሚን ጂንሲል ዐመል ስለሆነ ነው። ሐዲሱ አቡ ዳውድ ዘግበውታል። ወፊ እስናዲህ ሊን መስመሩ ላይ ትንሽ ድክመት አለ ነው የሚሉት። ያው ደካማ ሰው መስመር ስላለ ነው። ይሄ ሚማ ነሕተጁ ቢህ እና ወነዕመሉ ቢህ ሐዲሱ ደካማ ነው ማለታቸው ምንም የሚደግፈው የለም። በርካታ ሐዲሶች ይህን ሐዲስ የሚደግፉ ስላሉ ወይም ቢማዕና የመጡ ስላሉ ይሄ ሊን አይ ምን ይሆናል ታዲያ መስመሩ ደካማ ሰው አለበት ብለን ወደ ኋላ የምንልበት አይደለም። ለዚህ ስራ ሁላችንም ታጥቀን መነሳት መቻል አለብን። እውነቱን ለመናገር እንጂ አይሰራበትም ማለት አይደለም። ይሄ ብዙ ጊዜ የማስታውሰው እንትን ነው፣ አካሄዱ እንዲናውቀው ማለት እንደው የዶኢፍ ቃሚያ ሰብስበው እያሉ አንዳንዴ የሐዲስን እንትን ወይም የሙስጠለህ ዕልም የሌላቸው ያላሸተቱ ሰዎች ዝም ብለው እንደፈለጉ የሚናገሩ ስላሉ ያንን ከዚያ እንድንድን ነው። ወፊ እስናዲህ ሊን ያሉት እውነቱን ነው። መስመር ላይ ታዲያ ይሄ ሐዲሱ ይህን ብቻ ስላላለ ሌሎች የሚያይዱት የሚያጠናክሩት በማዕናውም ስላሉ ሚማ ነሕተጁ ቢህ ወነዕመሉ ቢህ ነው ሐዲሱና እንደ ቀላል እንዳናየው ነው የምለው። ወዐን ሐኪም ብን ሒዛም ረዲየላሁ ተዓላ ዐንሁ عن النبي صلى الله عليه وسلم قال: اليد العليا خير من اليد السفلى وابدأ بمن تعول وخير الصدقة ما كان عن ظهر غنى ومن يستعفف يعفه الله ومن يستغني يغنه الله متفق عليه واللفظ للبخاري. حكيم بن حزام رضي الله عنه أرضاه ከነቢያችን عليه الصلاة والسلام ይዘው ምንድን ነው የሚሉት? اليد العليا خير من اليد السفلى፣ ላይኛዋ እጅ ከታችኛዋ እጅ ትበልጣለች። ኸይር ያው አኽየር ማለት ነው አሉ። እንግዲህ اليد العليا በማለት هي المعطية በሐዲስም ስላለ እዚህ ላይ የዲሃ ትርጉም አለ። በጣም የሚያሳዝን እንዲያው ማንም ተርጉሞት የማያውቅ የሆነ ቀጥቂል ሀታ ኪታብ ላይ ተጽፎ የሚገኝ በጣም የሚያሳዝን ትርጉም አለው። አልየዱል ዑልያ ማለት የተቀባይ ሰው እጅ ነው። ይሄ አንዳንድ ያዝ እያሉ እንደሚያድሉ ሰዎች በዛ አይነት መልኩ አድርጎ ወስደውት ይሆናል። ይሄ በጣም ማቀለ ቢህ አሐድ በጣም የሚገርም ተጽፎ መገኘቱ የሚገርም ነው። ቀድሞ መስጠት እንጂ እንዲያው መሰጠት እንዴት ነው ክብር የሚኖረው? በጣም የሚያዋርድ ነገር ስለሆነ አልየዱል ዑልያ በሐዲስም ስላለው በዋሪዱ ነው እና የምንፈስረው ሂየል ሙዕጢያ ሰጯ ነችና የምትሰጥ እጅ ከምትቀበለው እጅ ሚነል የዲ ሱፍላ አልየዱ ሱፍላ አኺዘዋ ናት። ይቺ የምትቀበለው ከሷ ትበልጣለች። እልቅ እዚህ ላይ የሚገርም ነገር ነበረ። አልየዱል ዑልያ እንዴት ሰጭ ከዚችኛዋ በጣም ትበልጣለች ማለት ይችኛዋም ትበልጣለች ማለትስ ቀድሞ በምን ትዝ ብሎ እንዲህ አይነት ቅድም እንደተረጎምኩት አይነት አተረጓጎም የሚተረጎሙም ስላሉ ይችኛዋ ትበልጣለች፣ ይችኛዋ ባትቀበለው መቼ ይሄ ሰውዬ ያገኝ ነበር የሚሉ በጣም የወረደ አስተሳሰብ እንትን የሚሉ ስላሉ ከዚያ ቢሆንም በዛ ብታስቡትም ይችኛዋ ናት በጣም የሚበልጠው የሚል መልእክት ነው ያስተላለፉበት። ኢንሻአላህ ይህ ሐዲስ ለቀጣው ደርሳችን እንደመነሻ የምናደርገው ይሆናል። ያው ትንሽ ሰዓት እንትን ስለሚለን ነው። ቀጣው ላይ የመነሻ አድርገን እናየዋለን። እስከዚያ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።